መንፈስ ቅዱስና የመጨረሻው ዘመን ወይንም መንፈስ ቅዱስ ለመቼ ለመጨረሻው ዘመን በሚል ርዕስ የእግዚአብሔርን ቃል እናጠናለን። የምታውቁት የመጽሐፍ ቅዱስ ክፍልን ነው መነሻ አድርጌ ማነሳው። የሐዋርያት ሥራ ምዕራፍ 2 ላይ መጽሐፍ ቅዱሳችሁን ክፈቱና እስቲ አንዴ ቆመን በአክብሮተ እግዚአብሔር ቃሉን እናነባለን። ከዛ መንፈስ ቅዱስ የሚሰራው ስራ አለ። አረ አሜን አሜን። መንፈስ ቅዱስ የሚሰራው ስራ አለ። ሃሌሉያ። የሐዋርያት ሥራ ምዕራፍ 2 የእግዚአብሔርን ቃል በስልካችሁ በመጽሐፍ ቅዱሳችሁ የያዛችሁ አውጡና የእግዚአብሔርን ቃል እናነባለን። ምዕራፍ 2 ቁጥር 17 እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። እስቲ አፈሳለሁ በሉ። ጮክ ብላችሁ አፈሳለሁ በሉ። እስቲ መንፈሱ በሉ እስቲ ይፈሳል። መንፈሱ በሉ እስቲ ይፈስልኛል። በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከምኔ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆችም ትንቢት ይናገራሉ፣ ጎበዞችም ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ደግሞም እንደገና አሁንም ይህንን ቃል ልናነብ ነው። በዛች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። ይሄ መንፈስ እግዚአብሔር በእኛ ላይ ይፍሰስ። እንደ ተስፋ ቃል ይሄ መንፈስ በዚህ ጉባኤ ላይ ይፍሰስ። ጉባኤው አሜን ይላል። ይሄ መንፈስ ይፍሰስ እንደ ተገባልን የተስፋ ቃል እግዚአብሔር ሆይ ይሄ መንፈስ በጉባኤው ላይ ይፍሰስ፣ በእህቶቼ ላይ ይፍሰስ፣ በወንድሞቼ ላይ ይፍሰስ። በሽታ አይደለም ጤና ይፍሰስ። ድህነት አይደለም ብልጽግና ይፍሰስ። ድካም አይደለም ብርታት ይፍሰስ። እስቲ ጉባኤው ይፍሰስ ይበል። ይፍሰስ በሉ እስቲ፣ ይፍሰስ በሉ እስቲ። በጌታ በኢየሱስ ክርስቶስ ስም ጸለይን። ቁጭ በሉ። ይሄ እንግዲህ ሁላችሁም እንደምታውቁት የእግዚአብሔር ነብይ የሆነው ነብዩ ኢዩኤል ከዘመናት በፊት የሐዋርያቱን ከጌታ ከኢየሱስ ክርስቶስ መወለድ እስከ ኢየሱስ ክርስቶስ መምጣት ድረስ፣ እደግመዋለሁ፣ ከኢየሱስ ክርስቶስ መወለድ እስከ ኢየሱስ ክርስቶስ መምጣት ድረስ ያለውን ዘመን ወደፊት እየተመለከተ፣ በእርግጥ ኢዩኤል ያለው ከእንግዲህ በኋላ ከዚያ በኋላ ነው ያለው። ማነው ጴጥሮስ ግን ያንኑ ኢዩኤል የተናገረውን ቃል ሲናገር በመጨረሻው ምን ዘመን፣ በመጨረሻው ቀን ለምን ትደነቃላችሁ? መንፈስ ፈሶብን። ሃሌሉያ! ደስ ይላል እኮ እናንተ። ምዕራፍ 2 ላይ ገና ሲጀምር የእግዚአብሔር ቃል የሆነውን ነገር ሲናገር በአንድ ልብ ሆነው አብረው ሳሉ ድንገት የሚነጥቅ አውሎ ንፋስ እንደሚነጥቅ አውሎ ንፋስ ድምፅ ከሰማይ ድምፅ መጣ፣ ተቀምጠውበት የነበሩበትን ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በላያቸውም ላይ ምን አሉ? ተቀመጡባቸው። ይሄ ሆኖ በሐዋርያቱ ላይ ይሄ ቅባት ፈሶ ይሄ መንፈስ ፈሶ በላያቸው ላይ በተለያየ የሰው ሀገር ቋንቋ ወንጌልን በግልጥ ሲናገሩ ያዩዋቸው ሰዎች የሰከሩ ያበዱ መስሏቸው ሲደነጋገሩ ነው ጴጥሮስ ይሄ ስካር አይደለም፣ እስቲ አሜን በሉ። ይሄ ስካር አይደለም፣ ይሄ ወይን ጠጅ አይደለም እንዲህ የሚያደርገን። አሜን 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 አሜን። ወይን ጠጅ አይደለም እንዲህ እያደረገን ያለው፣ ስሜት አይደለም እንዲህ እያደረገን ያለው። አንዳንዴ በመንፈስ ቅዱስ ሰዎች ሲቀጣጠሉ በስሜት እንላቸዋለን። ሰው እንጂ ስሜትና spirit ን ለዩ እንጂ ስሜት አይደለም። እንደዛ እኮ ነው እዚህ ጋር እያሏቸው ያሉት። ስሜት አይደለም፣ የወይን ጠጅም አይደለም እንደ ሰከረ እያደረገን ያለው በገዛ የራሳችሁ ነብይ በኢዩኤል ከዘመናት በፊት የተነገረው ትንቢት ነው በላያችን የተፈጸመው። ጉባኤው አሜን ይላላ። ጉባኤው አሜን ይላላ።
ኢዩኤል ምን ብሎ ነበረ? በመጨረሻው ዘመን በመጨረሻው ቀን ምን ይሆናል? ስጋ በለበሰ ሁሉ ላይ ምኔን? መንፈሴን አፈሳለሁ። በዚያም ወራት ይላል እንደገና ደግሞ መንፈሴን አፈሳለሁ። ከዛ የተነሳ ሽማግሌዎች ራእይ ማየት ይጀምራሉ። አሜን በሉዋ፣ አሜን በሉዋ። ራእይ የሚያዩ ሽማግሌዎች ያብዛልን። ህልም የሚያልሙ እናቶች ያብዛልን። ከዛስ በወንዶችና በሴቶች ልጆች ላይ መንፈሴን አፈሳለሁ። እነሱ ምን ይናገራሉ? ትንቢትን ይናገራሉ። አሜን አሜን። ለፊልጶስም ይላል መጽሐፍ ቅዱስ በሐዋርያት ሥራ ላይ፣ እቀናለሁ ይህንን ቃል ሳነብ ልጆቼን እያሰብኩ። ለፊልጶስም ትንቢትን የሚናገሩ ምኖች ነበሩት ይላል? ሴቶች ልጆች ነበሩት። እግዚአብሔር ልጆቻችሁን ትንቢት ተናጋሪ ያርጋቸው። አረ አሜን በሉኝ። አረ አሜን በሉ። የዚህ ዓለምን ነገር አይደለም፣ የእግዚአብሔርን ነገር። ሰኒ እንዳቀፍሻቸው በጌታ በኢየሱስ ስም እግዚአብሔር ልጆችሽን ትንቢት ተናጋሪ ያርጋቸው። በቃ ልጆቻችሁ፣ ወንዶችና ሴቶች ልጆቻችሁ ምንን ይናገራሉ? ትንቢትን ይናገራሉ። ለፊልጶስም ትንቢትን የሚናገሩ ሴቶች ልጆች ነበሩት። ለኢሳይያስም ቢባል ዶክተር፣ ለነ ቅድስትም ትንቢትን የሚናገሩ ሶስት ሴቶች ልጆች ነበሯቸው። በመጨረሻው ዘመን ከምን ያፈሳለሁ? ከመንፈሴ ያፈሳለሁ። ሕፃናት ወንዶችና ሴቶች ልጆች ምንን ይናገራሉ? ትንቢት ይናገራሉ። በኢየሱስ ስም የኔ ነው በሉ። Claim አድርጉ ለልጆቻችሁ እስቲ claim አድርጉ። በጌታ በኢየሱስ ስም ይሄ ለኔ የተነገረ ነው በሉ። Claim አድርጉ። ይሄ ለኔ ልጆች የተነገረ ነው። ይሄ ለኔ ልጆች የተባለ ነው። ልጆቼ ትንቢት ተናጋሪ ይሆናሉ። ልጆቼ ትንቢት ተንባዮች ይሆናሉ። ልጆቼ ለትውልዳቸው መሪዎች ይሆናሉ። ማዶኖ ሞሶሮ ባባባ ሻካ። ለዓለም አይደለም ለጌታ እናዘጋጃቸዋለን። ሃሌሉያ! ለተስፉ ልጆች ነበሩት ትንቢት የሚናገሩ። መቼ? በመጨረሻው ዘመን። ታውቃላችሁ፣ መጽሐፍ ቅዱስ መምህራን በመጨረሻው ዘመን የሚለውን ቃል፣ በመጨረሻው ዘመን፣ በመጨረሻው ቀን፣ በመጨረሻው ጊዜ፣ ይሄ ዘመንን የሚናገረውን ወቅት የመጽሐፍ ቅዱስ መምህራን ሲተረጉሙት በሐዲስ ኪዳን መጽሐፍትን ዕብራውያንን ስታነቡ ሌሎቹንም ስታነቡ ከኢየሱስ መወለድ እስከ መቼ? እስከ ኢየሱስ መምጣት ድረስ ያለውን ዘመን የሚያመለክት ነው ይላሉ። የመጨረሻው ዘመን የሚባለው ከኢየሱስ መወለድ እስከ ኢየሱስ ክርስቶስ መምጣት ድረስ ያለውን ዘመን ነው። ለዛ ነው ይሄ ትንቢት ለአንድ ቀን ለሐዋርያት ብቻ የተሰጠ ትንቢት አይደለም፣ የኔም ትንቢት ነው። I claim it። ለምን? በመጨረሻው ቀን ስለሚል። አሁን እኔ ያለሁበት ይሄ ዘመን፣ አሁን እናንተ ያላችሁበት ይሄ ዘመን ስሙ ምን እንደሆነ ታውቃላችሁ? የመጨረሻው ዘመን ነው። የመጨረሻው መጨረሻ እንደውም በቃ። ስለዚህ እዚህ ትንቢት ውስጥ እኛ አለንበት። ይኸውላችሁ ይህንን incident የሆነ በሐዋርያት ዘመን የሆነ ጴንጤቆስጤ በሚባል በዓለ ሃምሳ በሚባል በአንድ ቀን ለሐዋርያት ብቻ ሆኖ ተደርጎ ያለቀ ትንቢት አድርጋችሁ እንዳትወስዱት። ዘመናትን ተሻግሮ እስከ ኢየሱስ ክርስቶስ መምጣት ድረስ ያለ ትውልድን የሚዋጅ የሚመለከት ቃል ነው። ራሱ ጴጥሮስ ያለውን ላንብብላችሁ። ራሱ ጴጥሮስ ያለውን ቁጥር 39 ላይ ሂዱ። አያችሁ፣ ይሄ የእኛን ዘመን አይመለከተውም እንዳንል፣ ስለ መንፈስ ቅዱስ የምንማረው መንፈስ ቅዱስ በእኛ ላይ እንደሚፈስ የእግዚአብሔር ቃል ስለሚነግረን ነው። ባለፈው Brother ጆን personal experience ኡን share አድርጎ ነበር። እዚህ personal experience ኡን፣ እንዴት መንፈስ ቅዱስ እንደተሞላ፣ እንዴት በልሳን እንደተናገረ፣ እንዴት እግዚአብሔር በፊቱ በአይኑ ፊት የተጣመመ እግርን ምን ሲያደርግ ሲያቃና እንዳየ ሲመሰክር ነበረ። አዎ፣ ይሄ እንዲሆን የእግዚአብሔር ቃል ይሄው የመንፈስ ፍሰት፣ ይሄው የመንፈስ ኃይል መገለጥ ለእኛም ዘመን የሆነ ተስፋ እንደሆነ ቃሉ ራሱ ይመሰክርልናል። በዚህ ላይ ቆመን ነው claim የምናደርገው።
39፣ 38 ላንብብላችሁ። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታን ትቀበላላችሁ። አሁን ይችን ቃል ስሟት፣ እኛን ነው። ሃሌሉያ! ይሄ ቃል ለእኔ ነው እስቲ በሉ። ይሄ ቃል ለእኔ ነው በሉ እስቲ። ይሄ ቃል ለእኔ ነው በሉ። አረ አረ ይሄ ቃል ለእኔ ነው በሉ እስቲ። የተስፋው ቃል ይላቸዋል ፒተር ለእናንተና ለልጆቻችሁ ብቻ አይደለም፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ነው። ለነማ? አረ ጮክ ብላችሁ ለእኔ በሉ። ለነማ? ይሄ የተስፋ ቃል የቱ? ሁለት ከዚህ በፊት ነግሯቸዋል ጴጥሮስ ተስፋውን ነግሯቸዋል። አንደኛ በኢየሱስ ክርስቶስ ስም አምነው ንስሐ ቢገቡ የኃጢአት ስርየት እንደሚያገኙ፣ ሁለተኛ የመንፈስ ቅዱስን ጥምቀት እንደሚቀበሉ ነው። ይሄ ተስፋ ይላቸዋል። እኛ ዛሬ የወረደብን ይሄ መንፈስ፣ እኛን ዛሬ ትንቢት የሚያናግረን ይሄ መንፈስ፣ የምንጸልይበትን ቤት እንደ ጢስ የሞላው ይሄ መንፈስ፣ እንደ እሳት የተከፋፈሉ ልሳኖች በላያችን እንዲወድቁ ያደረገ ይሄ መንፈስ፣ ንስሐ ብትገቡ በኢየሱስ ስም ብትጠመቁ ለእናንተ ነው። ለእናንተ ብቻ አይደለም፣ ለልጆቻችሁ ነው። ለእነሱ ብቻ አይደለም፣ በሩቅ ላሉት። ማን ነው በሩቅ ያለው? እኔ። This is for me። ማን ነው በሩቅ ያለው? እኔ፣ የእኔ ቤተሰብ፣ የእኔ ትውልድ፣ የእኔ generation፣ የእኔ ልጆች፣ የእኔ ዘመን፣ እሱ ነው በሩቅ ያለው። ለዛ ነው ዛሬ መንፈስ ቅዱስና የመጨረሻው ዘመን፣ የእኔ ዘመን፣ የአንቺ ዘመን፣ የእኛ ዘመን። ታውቃለሁ፣ መንፈስ ቅዱስ በሐዋርያት ብቻ ሰርቶ አብሮ ከነሱ ጋር ቆሟል የሚሉ አንዳንድ፣ ኢትዮጵያ እንኳን አሁን ይህ ትምህርት የለም አይደል? ወዲት ሄደሽ ነበረ ባለ፣ አሁን ብዙም የለም። ኢትዮጵያ እንኳን ብዙም ይሄ ትምህርት ተመቶ ከሀገር ለቆ ወጥቷል። አሜን በሉ። መንፈስ ቅዱስ ሙላት ልክ ከሐዋርያቱ ጋር አብሮ ሞቷል። እነሱ ሲሞቱ በቃ አባባላቸው ይሄ ነው። ሞቷል ባይሉት seized አድርጓል። ለምን ስትሏቸው መንፈስ ቅዱስ እኮ የመጣው መጀመሪያውኑ የእነሱን አገልግሎትና ስልጣን validate ለማድረግ ነው። በእግዚአብሔር ቃል ይሄ ልክ አይደለም። ለምን ብትሉ በሐዋርያት ሥራ መጽሐፍን ብቻ እንኳን ስታነቡ መንፈስ ቅዱስ የወረደው በ12ቱ ሐዋርያት ላይ ብቻ ነው እንዴ? አይደለም። አሕዛብ ላይ እኮ እናንተ ቆርኔሌዎስና ቤተሰቡ ላይ እኮ ምን ወርዶባቸዋል? መንፈስ ቅዱስ ወርዶባቸዋል። የሐዋርያት ሥራ ምዕራፍ 19 ኤፌሶን ገብቶ መንፈስ ቅዱስ በተራ ምዕመናን ላይ ወርዷል። እዚህ የሞቱት ሐዋርያት እንጂ መንፈስ ቅዱስ አይደለም። አሜን ትላላችሁ? አሜን ትላላችሁ? በስጋ የሞቱት ሐዋርያቶቹ እንጂ መንፈስ ቅዱስ አሁንም አሁንም ጥንትም መንፈስ ቅዱስ ምን ይላል? አረ ጮክ ብላችሁ ይሰራል በሉ። ይሄ እኮ እምነታችን ነው። Claim አድርጉ እስቲ፣ ይሰራል በሉ። ይሰራል በሉ እስቲ። ዛሬም በሉ፣ በእኔ ዘመን፣ ዛሬም በሉ፣ እኔ ባለሁበት፣ ዛሬም በሉ፣ በዚህ ዘመን መንፈስ ቅዱስ ይሰራል። በሩቅ ገና ያሉትን ያገኛቸዋል እነ ኢሳይያስን። ኢሳይያስ 44 ላይ ታውቃላችሁ። ኢሳይያስ ከ39 እንደዚህ አካባቢ ጀምሮ እስራኤል ከስደት ሲመለስና ይመጣ ያለውን የመሲሁን ዘመን እየታየ የተጻፈ ትንቢት ነው ይላሉ የመጽሐፍ ቅዱስ መምህራን። እና ኢሳይያስ በ44 ላይ ወይ ይህንን ጥቅስ አውጡ፣ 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 አውጡ። ይሄ በጣም ደስ የሚል ቃል ነው። ደስ የሚል ቃል ነው። ደስ የሚል ቃል ላነብላችሁ ነው። ኢሳይያስ 44ን አውጡ። በትንቢት ነው ኢሳይያስ የእኛን ዘመን እያየ ሊሆን ያለውን ሲተነብይ፣ ውይ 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 ውይ፣ Personal ነው ደግሞ፣ በስም ነው። ራሳችሁን ስማችሁን እየከተታችሁ አንብቡት። አሁንም ባሪያዬ ያዕቆብ የመረጥኩ እስራኤል ሆይ ስማ፣ የፈጠረክ ከማኅፀን የጠራክ የሚረዳህ እግዚአብሔር እንዲህ ይላል። Personal, too personal ነው በቃ። እንዲህ ይልሃል የሚረዳህ እግዚአብሔር፣ እንዲህ ይልሻል የሚረዳሽ እግዚአብሔር፣ እንዲህ ይልሻል ከማኅፀን የሰራሽ እግዚአብሔር፣ እንዲህ ይልሃል ከማኅፀን የሰራህ እግዚአብሔር። ባሪያዬ ያዕቆብ የመረጥኩም ይሽሩን ሆይ ምን አትበል፣ አረ ጮክ በሉ፣ አትፍራ። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ ምን እላለሁ? አፈሳለሁ። ይፈስብኛል በሉ እስቲ። በልጆቼ በሉ፣ በልጆቼ በሉ፣ መከራ ሳይሆን በሉ፣ ዓለማዊነት ሳይሆን በሉ፣ የስጋ ነገር ሳይሆን በሉ፣ እንደ እግዚአብሔር ቃል በሉ፣ የእግዚአብሔር መንፈስ ይፈስባቸዋል። ይፈስብ አፈሰዋለሁ። ጴጥሮስም እኮ አለ፣ እናንተ ዛሬ እንደምታዩት ይህንን የተስፋ ቃል የሰቀላችሁትና በእግዚአብሔር ቀኝ ከፍ ከፍ ያለው ኢየሱስ ከአብ ተቀብሎ በእኛ ላይ ምን አደረገው? አፈሰሰው። አፈሰሰው በእኔ መንፈሱን። ሃሌሉያ። Yes. ያሳ ካራ ባሃዳና ማሻጋላቦ ዳራቦ ሳባባሃዲያ ዶኖ ሞሆዲና ላማሃራ ባህዲ ላቦራ ሻራባዲያ። ከአብ ተቀብሎ ምን አደረገው አለ? በእኛ ላይ አፈሰሰው። በተጠማ ላይ ውሃን፣ በደረቅም ምድር ላይ ፈሳሾችን። አሜን ብላችሁ ውሰዱ። ሕይወቴ ደርቋል የምትሉ በኋላ እመጣለሁ። ይሄ ለእኛ የተሰጠ ተስፋ ነው። ይሄ ተስፋችን ነው። This is our hope. Ministry ን ይህንን የወንጌልን አደራ ለመወጣት ከነ ክብሩ ለመጪው ትውልድ ለማስተላለፍ ለእኛ የተሰጠን ክብር፣ እኛን የሚጠብቀን ክብር፣ በእኛ ሊሰራ ቃል የተገባልን የተስፋ ቃል ነው። መንፈሴን በልጆችህ ላይ፣ መንፈሴን በዘሮችህ ላይ፣ በተጠማው ላይ ምን እላለሁ? አፈሳለሁ። ስለዚህ ወንድሞቼና እህቶቼ በእኛም ዘመን ይሄ መንፈስ ቅዱስ ይሰራል። በታሪክ እንደምናየው ከመጀመሪያዎቹ ሐዋርያት ሞት እስካሁኑ የእኛ ዘመን መንፈስ ቅዱስ በሀገራችንና በተለያዩ ሀገራት ባሉ አገልጋዮች ላይ ከተለመደው ውጪ ታላላቅ ስራውን እየሰራ active ነቱን እንዳልሞተ ዛሬም እንደሰራ በትውልድ መካከል ራሱን ያለ ምስክር ሳይተው አሳይቷል። ፓስተር ምስክር ነህ እኮ አይደል? በቄስ በሊና አሁን እግዚአብሔር የሰራውን ማንም ይክዳል? በገዛ የራሳችን ሰው በእንጦጦ መካነ ኢየሱስ ቤተ ክርስቲያን፣ ይኸው ፓስተር ምስክር ነው፣ አገልጋይ ነበረ በዛች ቤተ ክርስቲያን። በስካር ሲናወዝ በነበረ ምስኪን መምህር ድንገት አስነስቶ የስንት ሰው እንቆቅልሽ ነው መንፈስ ቅዱስ የፈታው? ስንት እስራት ነው የተፈታው? ስንቶች ናቸው በሳቸው አገልግሎ በመንፈስ ቅዱስ ሙላት ወደ ጌታ የመጡት? ኧረ ተው፣ መንፈስ ቅዱስ ዛሬም ይሰራል። አሜን በሉ። መንፈስ ቅዱስ ዛሬም ይሰራል። በዓይኔ ላላይ እችላለሁ። Experience ላታረግ ትችላለህ። እየሄድክበት ባለው ህብረት አገልግሎት ውስጥ እየተገለጠ ላይሆን ይችላል። እነግርሃለሁ፣ መንፈስ ቅዱስ ዛሬም active ነው። አያችሁ ወንድሞቼና እህቶቼ፣ የመንፈስ ቅዱስ ሙላት የኃይል መገለጥ፣ ያው መንፈስ ቅዱስ ሙላት ስንል መቼም ጌታ ኢየሱስ ክርስቶስን ባመንን ሰዓት የተቀበልነውን የመንፈስ ደህንነት፣ የተጠቀምንበትን፣ የተጠመቅንበትን spirit፣ ከእግዚአብሔር ሕዝብ ጋር የተደባለቅንበትን እሱን ማለታችን አይደለም። እሱን ሁሉም ሰው ተካፍሎታል። አሁን እዚህ ጋር እያወራን ያለነው ለኃይል የሚሆነው፣ ለአገልግሎት የሚሆነው፣ ለድንቃድንቅ የሚሆነው፣ ለታምራት የሚሆነው፣ ለወንጌል መስበክ የሚሆነውን የኃይል ሙላት ነው እየተነጋገርን ያለነው። ይሄ ደግሞ በጣም አስፈላጊ ነው። ለምን ያስፈልጋል ብትሉ፣ Apostle ማን ነው? ወንዴ ከመጀመሪያ ጀምሮ በሱ ነው የተጀመረው አይደለ? በዛ ስብከቱ ላይ ነው፣ በሱ አይደለም፣ በአኬ ነው የጀመረው ካልተሳሳትኩኝ። ብዙ ወንድሞች፣ ቴዲሻ ነው የጀመረው። አዎ፣ ብዙ ወንድሞች በአገልግሎታቸው ላይ የመንፈሱ ሙላት ጥቅም ነግረውናል። እኔም ትንሽ ልናገር። የመንፈስ ቅዱስ ሙላት ጥቅም የመጀመሪያው ነገር ምንድን ነው ካላችሁኝ፣ ይሄ በኃይል መንፈስ ቅዱስ በመካከላችን ቢገለጥ፣ በኃይል በላያችን ላይ ቢሰራ፣ በአባቶች ላይ እንደሰራ በእኛ ላይ ቢሰራ፣ በአባቶች ላይ እንደሰራ በልጆቻችን ላይ ቢሰራ፣ በሐዋርያት ላይ እንደወረደ በእኛ ላይ ቢወርድ ምን ያመጣል፣ ምን ይሰራል ብትሉ፣ የሐዋርያት መጽሐፍን ብቻ እንኳን፣ የሐዋርያት ሥራ መጽሐፍ ስንት ምዕራፍ ነው ያለው? 28 አይደል? እስቲ 14ቱን መጽሐፍ ብቻ እንይ፣ መንፈስ ቅዱስ ምን እንዳረገ። የመጀመሪያው ነገር ምንድን ነው መንፈስ ቅዱስ የሚያደርገው ብትሉኝ፣ የብዙዎች ሰዎችን መዳን ያመጣል። ሰዎችን convince አድርጎ ወደ ደህንነት ያመጣቸዋል። ዮሐንስ ወንጌል 16:7 ላይ የእግዚአብሔር ቃል ሲናገር፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ምን ይላል? ይወቅሳል። ወንድሞቼና እህቶቼ፣ ወንጌልን እኛ ለሰው ስንናገር በአፋችን በልባቸው ውስጥ ገብቶ conviction የምንለው ወቀሳ የሚባለውንና ለጌታ ልባቸውን እንዲከፍቱ የሚያደርጋቸው በእኔና በእናንተ የሚሰራ መንፈስ ቅዱስ ነው። እሱ ነው convince ሰዎችን የሚያደርገው። የኔና የእናንተ ኃላፊነት መናገር ብቻ ነው። ይኸው ስለ ጽድቅ፣ ስለ ፍርድ ዓለምን ምን ይላታል አለ? ይወቅሳታል። Conviction ን የሚያመጣው፣ ወደ ንስሐ ሰዎችን የሚጠራው እሱ ነው። ይሄን ደግሞ ቅድም እንዳልኳችሁ የሐዋርያት ሥራ ከምዕራፍ 1፣ ከምዕራፍ 2 እስከ 14 ግማሹ መጽሐፍ ብቻ እስቲ እንየው። Are you guys ready? Are you ready? የመንፈስ ቅዱስን ስራ እንዴት massively ሰዎች ወደ ጌታ እንደመጡ ላንብብላችሁ። ዝም ብላችሁ ስሙኝ። የሐዋርያት ሥራ ላይ ነው አለፍ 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 እየሄድኩ ማነበው። ምንን ለማየት? መንፈስ ቅዱስ በኃይል ከመገለጡ የተነሳ እንዴት ለብዙዎች መዳን ምክንያት እንደሆነ። ምዕራፍ 2፣ ሃሌሉያ። ምዕራፍ 2 ቁጥር 41። አትጻፉ፣ ቶሎ ቶሎ ዝም ብላችሁ ጥቅሱን ብቻ ጻፉ፣ ለማውጣት አትሞክሩ። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ምን አሉ? ተጨመሩ። በአንድ ቀን ከመንፈስ ቅዱስ ኃይል መውረድ የተነሳ፣ በሐዋርያቶች ላይ ከመጣባቸው ቅባትና ኃይል የተነሳ በአንድ ቀን ብቻ 3000 ሰው ተጨመረ። በኢየሱስ ክርስቶስ ስም እናንተ ወንበሮች ትሞላላችሁ። አሜን በሉ። ትሞላላችሁ በሏቸው። በኢየሱስ ክርስቶስ ስም ይሞላሉ። የእግዚአብሔር ቅባት ይምጣ እንጂ፣ የእግዚአብሔር ኃይል እየለመንነው እየጠበቅነው እንዳለ ይምጣ እንጂ፣ አይደለም ይሄ ወንበር ይሄ ቤትም ላይበቃን ይችላል። ምዕራፍ 4 ቁጥር 33 እንሂድ። ሐዋርያት የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ጸጋ ነበረባቸው። ውይ፣ እንዴት ደስ ይላል እኮ እናንተ! ቅልል ያደርገዋል እኮ አገልግሎታችሁን። መንፈሱ በእናንተ ሲሰራ በቃ ጸሐፊው ራሱ ተደንቆ በሁሉም ላይ ምን አለባቸው አለ? የእግዚአብሔር ጸጋ ነበረባቸው። በኢየሱስ ክርስቶስ ስም ለእኛ ይሁን። እንዝለቅ። ምዕራፍ 5። በሐዋርያትም እጅ ይላችኋል ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ኧረ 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 እግዚአብሔር ሆይ በዘመናችን ይሁን፣ እንደገና ይሁን፣ እንደገና ይሁን፣ እንደገና ይሁን፣ እንደገና ይሁን። በዴንቨር ባለች ቤተ ክርስቲያንም እግዚአብሔር ብዙ ምልክትና ድንቅ በሕዝብ መካከል ያደርግ ነበር ይባል። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችስ አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። ከምን የተነሳ? ከነበረባቸው grace የተነሳ። ይሄ እኮ አሳ አስጋሪ ነው አንተ።
የተናቀ ስራ የሚሰራ ሰውዬ እኮ ነው ትላንት። ዛሬ ግን ይኸውልህ ህዝብ ያከብረዋል። ካለበት grace፣ ካለበት ቅባት የተነሳ ህዝቡ ግን ያከብሯቸው ነበር። ከዛ ይቀጥልና መጽሐፍ ቅዱስ የሚያምኑትም ከፊት ይልቅ ለጌታ ይጨመሩ ነበር፣ ወንዶችና ሴቶች ብዙ ነበሩ። አትናፍቁም ወንድሞቼ እህቶቼ? ይሄ ይገርማል። በጣም በሐዋርያቱ ላይ ከነበረው grace የተነሳ፣ በተለይ በፒተር ላይ ከነበረበት የእግዚአብሔር ጸጋ thick ወፍራም ከመሆኑ የተነሳ ጥላው እንኳን ሳይቀር ምን ይል ነበረ? ሰዎችን ይፈውስ ስለነበረ መጽሐፍ ቅዱሱ ሲነግረን ምን ይላል? ከእነርሱም አንዳንዱን ይጋርድ ዘንድ ድውያንን ወደ አደባባይ አምጥተው በአልጋና በወሳንካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለች ከተማ ድውያንና በርኩሳት መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። This is amazing። ይህንን ሙላት ነው የምንፈልገው። ምዕራፍ 6 ደግሞ ዲያቆን ተብሎ ለወንጌልም እንደውም ያልታሰበ ሰው ማዕድ እንዲያዘጋጅ የተመረጠ አንድ ሰው ነበረ። ድንገት Holy Spirit አገኘው። ማንን? ጢሞቴዎስን። ማን ነው? እስጢፋኖስን። ከዛ መጽሐፍ ቅዱስ ጸሐፊው ሲነግረን እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝብ መካከል ድንቅንና ታላቅ ምልክትን ያደርግ ነበረ። ከዛ የተነሳ ይናገርበት የነበረው መንፈስ ማንም ይቃወመው ዘንድ አልቻለም። አንዳንዴ እኮ ከሰዎች ጋር አፍ ለአፍ ብቻ ከሆነ ንግግሩ በአፍ ሊበልጡን ይችላሉ። ታውቃላችሁ፣ አፍ ለአፍ ብቻ ከሆነ ንግግሩ በአፍ ሊበልጡን ይችላሉ። ይሄ ሰውዬ አፍ ለአፍ ብቻ አይደለም ንግግሩ፣ በላዩ ላይ ከሚናገረው አፍ ቃል በስተጀርባ በተናገረ ወቅት የሚገለጥ ኃይል ነበረ። የሚገለጥ ነገርን እንዴት አድርገህ ትቋቋመዋለህ? Theory አይደለም፣ በተግባር የሚታይ እውነት ነው። ኢየሱስ ከሞት ተነስቷል። ሞቶ አልቀረም፣ በአብ ቀኝ በክብር ተቀምጧል። ይሄው እሱ ደግሞ መንፈሱን በላያችን አፍስሷል። ከዛ የተነሳ አጋንንት በስሙ ይታዘዛሉ። ላሳይ፣ አዎ፣ በኢየሱስ ክርስቶስ ስም ውጣ ሲል እየጮኸ ይወጣል። ማን ይህን ሊቃወም ይችላል? እንዴ? በስሙ ላይ ኃይል አለው ብዬ ከሰበኩላችሁ በኋላ በ theoretically ምናምን force ምናምን ፊዚክስ እንደኔ የተማራችሁ force ምናምን እያላችሁ ምናምን theory ምናምን theory እያላችሁ ልታመጡ ትችላላችሁ። ከዛ ቀጥልና ቆይ ላሳይ በስሙ እንዴት አጋንንት እንደሚወጣ። በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ስፍራ ያለ አጋንንት ውጣ! እየጮኸ ከወጣ የምን ፊዚክስ ነው? ፊዚክስን ገደል ይከተዋል። ይናገርበት የነበረውን ጸጋ ማንም ሊቋቋም አልቻለም። ይመጻደቁብናል እኮ አንዳንዴ በእንግሊዘኛቸው እንኳን እኮ ይመጻደቁብናል አይደል? በየመስሪያ ቤቱ አይደል እንዴ? እንግሊዘኛ እንኳን ስለማንችል ሊመጻደቁ። የእግዚአብሔር ጸጋ በላያችን ይምጣ እንጂ ቋንቋችንን አልፎ ጠቢባን ነን የሚሉትን ወደ conviction ያመጣቸዋል። እስቲ ጉባኤው አሜን ይላል። እንቀጥል። ምዕራፍ 8 እዚህ ጋር የሚገርም ይሄ ደግሞ ለከተማ ነው ፈውስ የመጣው። እስቲ ለከተማ በሉ። ፊልጶስ የተባለው ሰው ወደ ሰማርያ ወረደ ይላችኋል። ወደ ሰማርያ ወርዶ ክርስቶስን ሰበከላቸው። ስብከቱ ብቻ አይደለም። ከስብከቱ በኋላ ደግሞ እንዲህ ይላል፣ ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ይችን ቃል ደግሞ ልብ በሏት፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ሰማርያ የድብልቅ ሕዝብ ከተማ ነች። Marginalized የተደረገ ሕዝብ ከተማ ነች። ከአይሁድ አካባቢ የሚመጣ ትምህርትን በጥንቃቄ የሚሰማ ሕዝብ ያለባት ከተማ ነች። ግን ሰውየው በተለመደው የአይሁድ የረቢ ትምህርት ብቻ አይደለም የመጣው። ከቃሉ በስተጀርባ ከአፉ በኋላ የሚገለጡ ድንቅና ተአምራቶች ስለነበሩ ቅይጥ ሕዝብ የተባለው ሰማርያ ከተማው በሙሉ የዚህን ሰው ቃል ሰማ፣ አደመጠ። ብዙዎች በወንጌል ተወረሱ። በዛችም ከተማ ይላል ታላቅ ደስታ ሆነ። በዴንቨር ታላቅ ደስታ ሆነ ይባል። እስቲ አሜን በሉ። እስቲ አሜን በሉ። ባለፈው ሀብትሽ ሲያስተምር መቋቋም እስኪያቅተኝ ድረስ በእንባ የጨረስኩትኝ አንድ ቃል ሲናገር ነው። ለኤልሳ ምንድን ነበር ያሉት? ከተማይቱ ምንድን ነች አሉት? ሐሪፍ ነች።
ቆንጆ ነች። ከተማይቱ ላይ ግን ምን አለባት? ጭንገፋ አለባት። ይቅርታ አድርጉልኝ፣ አሜሪካንን እኔ እንዲህ ነው የተረዳዋት። በጣም አሪፍ ነች። በጣም ቆንጆ ነች። የሆነ ግን ወንድ ገዳይ መንፈስ አለ። ጸጋ የሚበላ መንፈስ አለ። አገልጋይ የሚቀብር spirit አለ። ሰው እንዳይወጣ የሚታገል መንፈስ አለ። ከተማው ቆንጆ ነው፣ ለስጋ ይመቻል። መኪናው ሲነዳ፣ ምግቡ ሲበላ፣ highway ው ላይ ሲኬድበት፣ ግን የሆነ ገዳይ spirit አለ። ወጋው በኢየሱስ ስም። አያችሁ፣ የእግዚአብሔር ኃይል ግን በክብር ሲገለጥ እንዲሁ በተባለባት ከተማ ከሚገለጠው ክብር የተነሳ በዚያም ከተማ ታላቅ ደስታ ይሆናል። እስቲ በከተማችን በሉ፣ በለቅሶ ፈንታ እስቲ ቁሙ፣ ቁሙ። Let's claim it። ቁሙ ወንድሞቼና እህቶች፣ በጌታ በኢየሱስ ስም ቁሙና claim እናድርግ። ቁሙ፣ በጌታ በኢየሱስ ክርስቶስ ስም ቁሙ፣ ቁሙ፣ ቁሙ። በከተማችን በሉ፣ በከተማችን በሉ፣ ከሚመጣው የእግዚአብሔር መንፈስ የተነሳ ታላቅ ደስታ ይሆናል። በለቅሶ ፈንታ ደስታ ይሆናል። በሐዘን ፈንታ መጽናናት ይሆናል። በድካም ፈንታ ብርታት ይሆናል። አገልጋይ በሉ፣ በዚች ከተማ መጥቶ አይደክምም፣ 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 አይደክምም። ስንት አገልጋይ ሞተብን። የስንት አገልጋይ ጸጋ ተደፈነ። በጌታ በኢየሱስ ስም ይሄ መንፈስ የተመታ ይሁን። ሙሴን ሊያስገድል አዋጅ ያስወጣ፣ ኢየሱስን ሊያስገድል አዋጅ ያስወጣ፣ እንዲሁ በዚህ ዘመን አገልጋይ በዚች ከተማ እንዳይነሳ፣ አገልጋይ እንዳይወጣ የሚሰራ መንፈስ የተገደለ ይሁን። አሜን በሉ። የተሰበረ ይሁን። አሜን በሉ። የተመታ ይሁን። አሜን በሉ። የተመታ ይሁን። እስቲ የራሳችሁን ጸሎት ጸልዩ። ተቃውሙና ጸልዩ የራሳችሁን ጸሎት። ከተማችን የአገልጋይ መሞቻ አትሆንም። ከተማችን የአገልጋይ የሕፃናት መሞቻ አትሆንም። የአገልጋይ መሞቻ አትሆንም። Wow! ወንድሞች አይደክሙም እዚህ መጥተው፣ እህቶች አይደክሙም እዚህ መጥተው፣ አገልጋዮች አይደክሙም እዚህ መጥተው፣ ሕፃናት ያለ ዕድሜያቸው አይሞቱም እዚህ መጥተው። ፍረስ በኢየሱስ ስም ፍረስ። ከተማውን የያዝክ መንፈስ ልቀቅ፣ ልቀቅ። ከተማውን የያዝክ መንፈስ ልቀቅ። ከተማውን የያዝክ መንፈስ፣ system የዘረጋ መንፈስ፣ system ዘርግተህ የተቀመጥክ መንፈስ ተገልበጥ፣ ተገልበጥ፣ ተገልበጥ። ይወጋ በኢየሱስ ስም። ቁጭ በሉ። ጌታ ይባርካችሁ። ያችሁ የጌታ መንፈስ ሲመጣ ከቤታችን አልፈን ለከተማ ደስታ እንሆናለን። ለከተማ ምን እንሆናለን? ደስታ እንሆናለን። በከተማዋ ነው እኮ እናንተ የሚለው። በከተማዋ ምን ሆነ? ታላቅ ደስታ ሆነ። By the way እኔ ይህንን personally በህይወት experience አድርጌያለሁ። ከተማ ሐሴት ሲያደርግ በአይኔ አይቻለሁ። ሐረር በምኖርባት ከተማ ገና የ high school ተማሪ ሆነን ኢህአዴግ ኢትዮጵያን እንደተቆጣጠረ ታውቃላችሁ። የሚያሳዝን የሐዘን መንፈስ፣ የረብሻ መንፈስ፣ የጨለምተኝነት መንፈስ ሀገርን በሙሉ ወሮት ነበር አይደል? ታስታውሳላችሁ። ህዝብ ሁሉ ምን እንደሚሆን አያውቅም። ነገ ምን እንደሚመጣ አያውቅም። ከተማ በሙሉ በነውጥና በቀውጢ ውስጥ ነበረ። ይገርመኛል። በዛ ወቅት ነበረ እግዚአብሔር እኛን ኳስ ከምንጫወትበት ውስጥ አንስቶ የወንጌል አገልጋይ ያደረገን። I remember እናቶች እየመጡ ማታ ማታ የጸሎት ጊዜ ነበረ።
እናቶች አባቶች እየመጡ I remember በልጅነት እድሜ አሁን ድረስ አስታውሰዋለሁ፣ መጽናናት ሆናችሁን ይሉን ነበረ። ልጅ ሆኜ አይገባኝም ነበረ። መጽናናት ሆናችሁን። እኛ ነን እንዴ? አደለንም። በእኛ ውስጥ ሲሰራ የነበረው መንፈስ ነው። ወንጌል ነው እረፍትን ያመጣላቸው። በከተማዋም ታላቅ ደስታ ሆነ። 13፣ ምዕራፍ 13 ሐዋርያት ሥራ። ቶሎ ላለኝ ይችን ብዬ እንደውም አበቃለሁ፣ ወደሚቀጥለው እሄዳለሁ። ጳውሎስና በርናባስ ለ governor ኡ፣ በከተማዋ ላለ governor፣ ሃሌሉያ። እዚህ ጋር ደግሞ governor ሲማረክ ነው የምታገኙት። Politicians በአይኑ ፊት ከሆነው ድንቅ የተነሳ በወንጌል ሲማረክ፣ he's a governor። Governor ኡ፣ የ city ው governor፣ mayor ኡ። ሃሌሉያ። እናንተ አሜን በሉ። ለ mayor የሚያተርፍ ቅባት፣ ለ governor ኦች የሚተርፍ ቅባት፣ ለፕሬዚዳንቶች የሚተርፍ ቅባት፣ ለ politicians የሚተርፍ ቅባት በላያችሁ ላይ ይገለጥ። ሀገረ ገዢው ጠንቋዩ ለሀገረ ገዢው እነሱ እየሰበኩ ሳሉ ጠንቋዩ ሰማና አገረ ገዢው ከማመን ሊያጣምም ፈልጎ ተቃወማቸው። ጠንቋዩ ማለት ነው። ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትክ ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታፍርምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየፈለገ ዞረ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ ምን አለ? አመነ። ለ governor ደረሱ። በላያቸው ከሚገለጠው ጸጋ የተነሳ እምቢ ማለት አልቻለም፣ እጁን ሰጠ። እዚህ ይህንን 14ቱን ምዕራፍ ብቻ እንኳን 14 ላይ ሄዳችሁ ስታዩ አንዱን ሽባ ተርትረው እንደውም እዛ አማልክት ናቸው ብሏቸው ሊሉ ሲሉ ትመለከታላችሁ። በአጠቃላዩ ግን ሐዋርያቱ በላያቸው ከነበረው ጸጋ የተነሳ ለተራው ሕዝብ፣ ለተማረው ሕዝብ፣ ለ politician ኑ፣ ለሀብታሙ፣ ለአይሁዱ፣ ለግሪካዊው፣ ለሃይማኖተኞቹ ሁሉ ወንጌልን ለማድረስና ወደ ክርስቶስ ለማምጣት ችለው ነበር። አሜን አትሉ? እዛ ነው እኮ ጳውሎስ አገልግሎቱን ሲጠቀልለው በሮሜ 15 ቁጥር 8 ላይ አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል። ስሟቸው እነዚህ ነገሮች። እንደኔ አገልጋይ የሆናችሁ ይሄ ጥማታችን ሊሆን ይገባል። Listen፣ ሰባኪ እንደኔ የሆናችሁ፣ ዘማሪ እንደኔ የሆናችሁ፣ እግዚአብሔር opportunity የሰጣችሁ ይሄ challenge ኣችን ሊሆን ይገባል። ስሙት ጳውሎስ የሚለውን፣ አሕዛብ እንዲታዘዙ። ይቺ ነች ቁልፏ ነገር፣ target ቷ ይቺ ነች። በአሕዛብ መካከል ለወንጌል የሚሆን መታዘዝ ማምጣት ነው። ይሄ እንዲመጣ ግን ይላል ክርስቶስ በቃልና በምን? በስራ። እስቲ በቃልና በስራ በሉ። በምልክትና በድንቅ ነገር በሉ እስቲ። በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። እያችሁ የመንፈስ ቅዱስን ሙላት የምንጠማው፣ የምንፈልገው፣ የምንጮኸው አንዱና ትልቁ ዓላማ ወንጌላችን ለብዙዎች በኃይል ይደርሳቸው ዘንድ ነው። ይሄ ደግሞ ዘመኑ አሁን ነው። እስቲ አሜን በሉ። ዘመኑ አሁን ነው። ስለዚህ በተለይ አሁን እኛ የምንኖርበት የሰለጠነው ዓለም ዓለማዊነት፣ entertainment፣ ዓለማዊነትና entertainment፣ ዘመናዊነት ወጥኖ የያዘውን self ይሄ በቃ በራስ በቃኝነት የተሞላውን ይሄንን ህዝብ እንዴት ነው challenge አድርገን ለወንጌል የምናንበረክከው? የእግዚአብሔር ጸጋ ከቃላችን በስተጀርባ ሲገለጥ ነው። ለምን ብትሉ ሳይኮሎጂስቶችም ጭምር እንደሚያምኑት የሰው ልጅ እውነተኛ የሆነ የህይወት ለውጥ እንዲያመጣ ሁለት ነገሮች ያስፈልጉታል ይላሉ። ከሁለቱ አንዱ እውነተኛ ለውጥ የሰው ልጅ በህይወቱ እንዲመጣ፣ መንገዱን እንዲቀይር ካስፈለገ፣ ባለፈውም የዛሬ 4 ዓመት ይህን ቃል ተናግሬዋለሁ። ሁለት ነገር ያስፈልገዋል ይላሉ። አንደኛው tragedy ነው። I'm sorry፣ tragedy በህይወቱ ሰው happen ካረገ ሳይወድ በግዱ ምኑን መንገዱን ይቀይራል። ነግሬያችኋለሁ። አንድ ትራንስፖርት ላይ የዚህን ሀገር ወጣት አገኘሁት። ጨዋታ ተጀመረና በጣም nice ሆኖ አገኘሁት እና በጣም nice ነህ ምናምን አልኩት። You know what፣ ለምን nice እንደሆንኩኝ አለኝ። Nice መሆን የጀመርኩት የዛሬ 2 ዓመት ጀምሬ ነው እንጂ I wasn't like this አለኝ። ለምን ምንድን ነበርክ ስለው ከ2 ዓመት ከ1 ዓመት በፊት በሞትና በህይወት መካከል የመኪና አደጋ ጥሎኝ ሄደ። ከዛን ቀን ጀምሮ የህይወት መስመሬን ቀየርኩ አለኝ። It's true። የሰው ልጅ አንደኛው ለውጥ እንዲያመጣ tragedy ነው አንዳንድ የሚያደርገው። ሁለተኛው ግን በፊቱ የእግዚአብሔር ኃይል፣ ይሄ supernatural የሆነ encounter ከገጠመው የሰው ልጅ መንገዱን ይቀይራል። ፖል እኮ እናንተ ሊያርድ እኮ ነው፣ በቃ ሊያስር እየገሰገሰ ሳለ ድንገት supernatural የሆነ encounter ገጠመው። ወዲያው ምንድን ነው ያለው? ሁላችሁም እንደምታውቁት ጌታ ሆይ ምን አደርግ ዘንድ፣ በቃ right at that spot፣ እዛችው spot ላይ ነው ሰውየው እንዲህ ሲሄድ የነበረው፣ መንገዱ እንዲህ የተቀየረው። ለዛ ነው የ Holy Spirit ን የ supernatural power መገለጥን መለመን ያለብን። ይሄ ደግሞ ለመጨረሻው ዘመን ተስፋችን ነው። ሌላው ቶሎ ልበልላችሁ፣ አንደኛው ለሰዎች መዳን ነው ብያለሁ። እቺ በጣም አሪፍ ነገር ደግሞ ልናገር። የመንፈስ ቅዱስ ሙላት ለምንድን ነው የሚጠቅመን ካላችሁ፣ ለሁለተኛው ራስን ለማነጽ። ምንን? እስቲ ራስን ለማነጽ በሉ። ብዙ ጊዜ መንፈስ ቅዱስ ሙላትን ብዙዎቻችን የምናስበው ሰዎች በእኛ እንዲጠቀሙ ብቻ ብለን ነው። አይደለም። የመንፈስ ቅዱስን ሙላት ስናገኝ፣ በልሳን ስንጸልይ፣ ትንቢት ስንተነብይ፣ እግዚአብሔር በኃይል በእኛ ላይ ሲሰራ ለሌሎች ብቻ አይደለም፣ ራሳችን ምን እንላለን? እንታነጻለን። የደረቀ ነገራችን Holy Spirit ሲመጣ ምን ይላል? ይለመልማል። እስቲ ይለመልማል በሉ። በጣም ደስ የሚል ቃል አለ ኢዮብ ላይ። ባለፈው ፌስቡክ ላይ post አድርጌዋለሁ። እንደዚህ ይላል። ስሙ፣ በደንብ ስሙ። ዛሬ በጣም ህይወቴ ደርቋል፣ ነገሬ challenge ውስጥ ነው ያለው፣ ልምላሜ በህይወቴ አይታየኝም ለምትሉ ይህንን ቃል ስሙ፣ ይህንን ቃል ስሙ። ኢዮብ 14 ቁጥር 7 ላይ እንደዚህ ይላል፣ ዛፍ ቢቆረጥ ደግሞም ያቆጠቁጥ ዘንድ ቅርንጫፍ እንዲያበቅል ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት፣ ይህንን ቃል ስሙ፣ ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልትም ምን ቅርንጫፍ ያወጣል። የሞተ ተብሎ ጉቶው ብቻ የተተወ ዛፍ እኮ ነው። እናንተ ይሄ በእኔ ቤት፣ እኛ ቤት ጄሪ አለ። እኔ ቤት ስትመጡ ፊት ለፊት አለችላችሁ ለምልክት ሂዱ፣ እየነዳችሁ በኋላ ብትወጡ እዩ፣ አለችላችሁ፣ ትቻታለሁ። የዛሬ ዓመት አንድ ዛፍን ሞታለች ብዬ ግንዱን ብቻ አስቀርቼ boom ቆረጥኳት። እንደውም HOA ውም ንቀላት ብሎ ደብዳቤ ጻፈልኝ። አይ ጌታ ሆይ አንድ ፋንድያ አረግላታለሁ አንድ ዓመት ተዋት ብዬ ስቀልዳችን እኔ እንኳን ጊዜ ስላጣው ነው ሳልነቅላት ተውኳት። እናንተ ልክ አሁን ባለፈው January ላይ early spring ላይ ምን ቢሆን ጥሩ ነው? ማቆጥቆጥ አትጀምርም። ዛፍ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥና ቅርንጫፉ ዛፍ ፍሬ ሊያወጣ ተስፋ አለው። ዛፍ እንኳን ከውሃ ሽታ የተነሳ መለምለም ከቻለች አንተንማ የእግዚአብሔር መንፈስ ቢሸትህ፣ አንተ ላይማ የእግዚአብሔር መንፈስ ቢመጣ፣ አንተ ላይማ የእግዚአብሔር ቅባት ቢመጣ እንዴት ብሎ ነው ህይወታችን የሚደርቀው? ከአንተ አጠገብ ተተክያለሁ፣ ስለዚህ ህይወቴ ሁሌ ለምለም ነው። ሃሌሉያ። ዛፍ እንኳን ተቆርጦ ቢተው ከውሃ የሽታ የተነሳ ከለመለመ፣ ወንድሞቼና እህቶቼ፣ በእኔ ላይ መንፈስ ከመጣ፣ በአንቺ ላይ መንፈስ ከመጣ፣ አጥንት ከአጥንት ተገጣጠመ። ሳያቸው የደረቁ አጥንቶች ነበሩ። እስትንፋስ ወጥቶ ከእግዚአብሔር ዘንድ ገባባቸው። ከዛ የተነሳ ምን ሆነው? ታላቅ ሰራዊት ሆነው ቆሙ። እነግርሃለሁ ወንድሜ፣ ህይወትህ ይለመልማል። እስቲ አሜን በሉ።
ህይወታችሁ ይለመልማል። ኑሯችሁ ይለመልማል። ከእግዚአብሔር መንፈስ የተነሳ ህይወታችሁ ይለመልማል። ልባርካችሁ፣ አሜን በሉ። ህይወታችሁ ይለመልማል። የነካችሁት ይለመልማል። ትዳራችሁ ይለመልማል። ልጆቻችሁ ይለመልማሉ። ቢዝነሳችሁ ይለመልማል። ህይወታችሁ ይለመልማል። ዛፍ እንኳን ውሃ ሲሸተው ከለመለመ እኛንማ መንፈስ ከነካን እንዴት? ላሳፖራ ባባባሻ ባሃዲና ማሃዳ። የላሉ ጉልበቶች ጉባኤ መጥተው ተጽናንተው የሚወጡት መንፈሱ ሲመጣ ነው። መንፈስ ጉባኤ ውስጥ ከሸተታችሁ ለምልማችሁ ነው የምትወጡት። እግዚአብሔር ይሄን ስፍራ የመለምለሚያ ስፍራ ያድርገው። አሜን በሉ፣ አሜን በሉ። የመለምለሚያ ስፍራ ያድርገው። ከሚፈሰው ውሃ የተነሳ ከድንኳኑ ከበስተ ምስራቅ በኩል አንዱ ውሃ ይፈስ ነበር እንዳለው ከዚህ ከሚፈሰው መንፈስ የተነሳ በኢየሱስ ክርስቶስ ስም የደረቁ አጥንቶች ይለምልሙ። ኧረ አሜን በሉኝ። ትለመልማለህ። እስቲ አሜን በሉ። እለመልማለሁ በሉ። እለመልማለሁ በሉ። ቅርንጫፍ አወጣለሁ በሉ። ፍሬ አወጣለሁ በሉ። በቃ ከሚመጣው spirit፣ ከሚመጣው መንፈስ የተነሳ። መጽሐፍ ቅዱስ በልሳን የሚጸልይ ራሱን ምን ይላል ይላል? ጮክ ብላችሁ በሉ እስቲ፣ ጮክ ብላችሁ በሉ። በልሳን የሚጸልይ ራሱን ምን ይላል? ራሱን ምን ይላል? You see, when you speak in tongues ስራ በህይወትህ ውስጥ ይሰራል። ለዛ ነው በልሳን መጸለይን የምናበረታታው። ለዛ ነው በልሳን ስለ መጸለይ እጆቻችሁ ተጭኖ ሊጸለይ የሚገባው። ሰው በልሳን ሲጸልይ ይጽናናል፣ ይበረታል፣ ራሱን ያንጻል። እውነተኛ ልሳን ራስን ያንጻል። ይሄ ነው መጽሐፍ ቅዱስ የሚናገረው። ሰው በልሳን ሲጸልይ ራሱን ያንጻል። ዊግልወርዝ የተባለው ታላቁ እንግሊዛዊ ሰባኪ ከ14 በላይ ሙታንን አስነስቷል በእጁ፣ ሁላችሁም እንደምታውቁት። አንድ ቦታ ላይ እሱ ተናገረ ተብሎ ያነበብኩት ምን ይላል? የቧንቧ ሰራተኛ ነበረ። Of course የቧንቧ ሰራተኛ ደሃና ምናምንቴ የሆንኩትን ሰው እንደ ታላቅና እንደ ብርቱ በየቀኑ ቆሜ እንድሰብክና እንዳገለግል የሚያደርገኝ በልሳን የምጸልየው ጸሎቴ ነበረ ይላል። ለምን? በልሳን የሚጸልይ ራሱን ምን ይላል? ያንጻል። አንዳንድ የተሳሳቱ ትምህርቶች አሉ። ልሳን ልክ ምንም እንደማይጠቅም እየተደረገ የሚነገር። የእግዚአብሔር ቃል እሱን አይልም። የእግዚአብሔር ቃል የሚለው በልሳን የሚጸልይ ራሱን ምን ያደርጋል? ያንጻል። እዚህ የመንፈስ ቅዱስ ሙላት ራስን ለማነጽ ይጠቅማል። By the way፣ ቅድሙ ላይ አንድ ያልጨመርኩላችሁ ነገር ልጨምርላችሁ። ራሱ የመንፈስ ቅዱስ ሙላት አንዳንዴ በጉባኤያችን መካከል ሲመጣ ሰዎች ታውቃላችሁ፣ ጉባኤያችንን ብቻ ተካፍለው ሳይሆን ጌታ ኢየሱስን ተቀብለው እንዲወጡ ያደርጋቸዋል። ሰዎች ጉባኤያችንን ብቻ ሳይሆን ጌታ ኢየሱስን ተቀብለው እንዲወጡ ያደርጋቸዋል። ለምን ብትሉ ቆሮንቶስ 14 ላይ እንዲህ ይላል ጳውሎስ፣ ሁሉ ትንቢት ቢናገር፣ የት? ጉባኤ ውስጥ። ይሄ በልሳን እንግዲህ መናገር ስርዓትን ሲያበጅ ነው። እዛ ጋር በልሳን ስትናገሩ ራሳችሁን ብቻ ነው የምታንጹት። በኋላ እመጣበታለሁ። ሁላችሁ ግን በጉባኤ ውስጥ ትንቢት ብትናገሩ ይላል። ሁላችሁ በጉባኤ ውስጥ ትንቢት ብትናገሩ የሚሆነውን ሲናገር ስሙ። የማያምን ወይንም ያልተማረ ሰው ቢገባ ይወቀሳል። በምናችሁ? በትንቢታችሁ። በሁሉ ይመረመራል፣ በልቡ የተሰወረ ይገለጣል። እንዲሁ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ምን ይላል? ይሰግዳል። ለዛ ነው ትንቢትን መናገር መናፈቅ ያለብን። በመካከላችን ትንቢትን መናገር ማበረታታት አለብን። ሰዎች በመካከላችን ትንቢትን የሚናገሩ ከሆነ፣ ይሄንን exercise የምናደርጉ ከሆነ ይለናል፣ የማያምን ሰው ድንገት ከጉባኤያችሁ ከመጣ ተመልሶ ዝም ብሎ አይወጣም። በእናንተ ትንቢት ምክንያት በልቡ ያለ ይገለጥበታል፣ የተሰወረው ይታወቅበታል፣ ይጸጸታል። ከዛ የተነሳ እግዚአብሔር በመካከላቸው ነው ብሎ ሰግዶ ይወጣል። ሰውን ወደ ጉባኤ ስትጋብዙት ከዚህ የተሻለ ምን ዓላማ አላችሁ? ሌላ ዓላማ አላችሁ እንዴ? የለንም። ወደ ጉባኤ ስንጋብዘው ዓላማችን ጌታ ኢየሱስ ክርስቶስን አግኝቶ እንዲወጣ ነው።
እሱ እንዲሆን ደግሞ ይላል ሁላችሁ ትንቢት ብትናገሩ የስራ ይሰራል። ስለዚህ ትንቢትን መናገር በብርቱ ፈልጉ። ትንቢትን መናገር በብርቱ ፈልጉ። መንፈሳዊ ስጦታን ምን በብርቱ ፈልጉ። ቶሎ ቶሎ ልበል፣ ሰዓቱ ስለሌለ ቶሎ አቆማለሁኝ። በልሳን የሚናገር ይላል ራሱን ያንጻል። በልሳን የሚናገር በመንፈስ ሚስጥርን ይናገራል ይላል። ልክ ነኝ? መጽሐፍ ቅዱስ ነው ይህን የሚለው። በመንፈስ ሚስጥርን ይናገራል። ለዛ ነው ለአንተ የማይገባ። አሁን ይሄ ቆሮንቶስ ላይ የተጠቀሰው ልሳን ታውቃላችሁ፣ እግዚአብሔር ብቻ የሚገባው ልሳን ነው። ካልተተረጎመ ሌላው ሰው አይገባው። ነገር ግን በልሳኑ ሰው ሲጸልይ ምንን እየተናገረ ነው? ሚስጥርን ለእግዚአብሔር እየተናገረ ነው። ስለዚህ በልሳናችሁ ቤታችሁ ጸልዩ። ጮክ ብላችሁ ቤታችሁ በደንብ ጸልዩ። በደንብ ጸልዩ። ሚስጥርን ትናገራላችሁ። Communicate ከእግዚአብሔር ጋር መንፈሳችሁ ያደርጋል። አንተማ ይላል ወደ ታች ወረድ ይልና መልካም ታደርጋለህ፣ በመልካም ትባርካለህ ይለዋል። በልሳን የሚጸልየውን ዝም ብሎ ቀልድ አይደለም። በልሳን የሚጸልይ ሰው በመልካም እግዚአብሔርን ይባርካል። ከዛ የተነሳ ነው በልሳን መጸለይ ራስን ለማነጽ ይጠቅማል። Of course የጸጋ ስጦታዎች ሶስተኛ ጥቅማቸው ቤተ ክርስቲያን ትታነጻለች። ቤተ ክርስቲያን ይሄ አካል ይታነጻል። Body of Christ የሚባለው የመንፈስ ቅዱስ ስጦታዎች ሲመጡ ይታነጻል፣ established ይሆናል። ቆሮንቶስ ላይ ቅድም እንዳልኳችሁ የእግዚአብሔር ቃል ሲናገር፣ ቶሎ ቶሎ ልበል ሰዓት ወስጃለሁኝ። መንፈሳዊ ስጦታንም፣ sorry፣ እኔ አይመቸኝም ምናምን ይላል አንዳንድ ሰው። እኔ ይሄ ጫጫታ ምናምን እኔ በኋላ እመጣበታለሁ። እሱን አንተ እንዲመችህ አይደለም ሲጀመር እንዴ እዚህ እና ሰዎችን entertain የማድረግ ግዴታ የለብንም። ማህበር ይታነጻል። ጉባኤው በሙሉ ትንቢት ተናጋሪ ቢሆን አይደለም አንድ ሰው። እንደውም አሁን እኛ ኢትዮጵያ የተቸገርነው ተናጋሪው አንዱ እየሆነብን ብቻ ነው። መጽሐፍ ቅዱስ እንደውም የሚነግረን በትንቢት እንድትናገሩ ምን በሉ፣ ጸልዩ። በትንቢት ጉባኤው በሙሉ ቢናገር ቤተ ክርስቲያን ትታነጻለች እንጂ አትፈርስም። አካሉ established ይሆናል ከሰዎች መዳን በኋላ። ኢሳይያስ ላይ የእግዚአብሔር ቃል ሲናገር በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ይለናል። Church፣ የእግዚአብሔር ቤት ተራራ በተራሮች አናት ላይ ጸንቶ ይቆማል። ከዛ የተነሳ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ይሄ እኮ ነው ለቤተ ክርስቲያን እግዚአብሔር የገባላት ተስፋ expect የምትደረገው። ይሄ የሚሆነው ግን መቼ እንደሆነ ታውቃላችሁ? ልክ ነገስታቶች በክብረ በዓል ቀን እንደሚለብሱት በብዙ ቀለማት እንደተሽቆጠቆጠ ካባ እያንዳንዱ አማኝ በተለያየ የጸጋ ስጦታ የእግዚአብሔርን ታላቅ ስራ ሲናገር፣ የእግዚአብሔርን ታላቅ ስራ ሲያወጅ፣ የእግዚአብሔርን ታላቅ ስራ ሲፈጽም የዛ ሰዓት የእግዚአብሔር ተራራ የእግዚአብሔር ቤት በተራሮች አናት ላይ ትቆማለች። ሕግ ከጽዮን የእግዚአብሔርም ቃል ከየት? ከኢየሩሳሌም መውጣት ይጀምራል። እናጠቃልለው። ስናጠቃልለው ሁለት ነገር አድርገን ነው። አንደኛው የመንፈስ ቅዱስን አሰራር በስርዓት ይሁን እንጂ አንከልክል። በስርዓት ይሁን እንጂ አንከልክል። አንደኛ ቆሮንቶስ ምዕራፍ 14ን ብዙ ሰው በተዛባ መልኩ ነው የሚያነበው። ከዚህ በፊት ካነበባችሁትም ጳውሎስ አንደኛ ቆሮንቶስን የጻፈው በልሳን ፈጽሞ አትናገሩ፣ ትንቢትም አትተንብዩ፣ በቃ ይሄ ለማስቆም የጻፈው አይደለም። የጻፈው ለማስቆም ሳይሆን ስርዓት ለማስያዝ ነው። ስለዚህ የጸጋ ስጦታዎች አጠቃቀማቸው በስርዓት ይሁን እንጂ በቤተ ክርስቲያን መካከል የጸጋ ስጦታዎችን መከልከል ፈጽመን የለብንም። መንፈሳዊ ስጦታንም ማን ነው? ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገር አትከልከሉ። ይሄ መጽሐፍ ቅዱሳዊ ትእዛዝ ነው። ስርዓት አብጁለት፣ ከስርዓት አይውጣ እንጂ የጸጋ ስጦታን በመሃላችን exercise እንዳይደረግ አትከልክሉ። አበዛችሁት አትበሉ። ገና ምንም እኮ ገና ነን። ገና ምን አግኝተን ምን በተለይ አሜሪካ ያለች ቤተክርስቲያንማ እንዴ አበዛችሁት። ገና ምኑን ነክተ ነው? ስርዓት ነው ልናበጅለት የሚገባው እንጂ ወንድሞቼና እህቶቼ መንፈስ ቅዱስ እንደፈለገ በመካከላችን እንዲሰራ በነፃነት ልንፈቅድለት ይገባል። ፓስተር ጌታ ይባርክ። እስቲ ፓስተርን ባርኩት፣ አጨብጭቡለት። እውነት ስለ እሱ እንድንማር ራሱ opportunity ውን ስለከፈትክ። አንዳንድ ቀን ደስ ይለኛል። ብድግ ብሎ ፓስተር ይመጣና ጉባኤ ወደ ጸሎት ምናምን ሲገባ ይተወዋል ከማስቆም ይልቅ። በቃ ለመንፈስ ቅዱስ መፍቀድ ማለት እሱ ነው። ስለዚህ አንደኛው ስርዓት ይበጅለት እንጂ መንፈስ ቅዱስን ልንከለክል፣ የጸጋ ስጦታዎችን ልንከለክል አይገባም። ሁለተኛው ግን እጆችን በመጫን ደግሞ ምን ማለት አለብን? ማነሳሳት አለብን። እንዴ እናንተ ብዙ ነቢይ ያስፈልገናል። እስቲ አሜን በሉ። ብዙ ሰባኪ ያስፈልገናል። አሜን በሉ። ትንቢት ተናጋሪ ያስፈልገናል። የልሳን ተርጓሚ ያስፈልገናል። አጋንንት የሚለይ ያስፈልገናል። ስለዚህ እጆች እየጫንን ምን ማለት አለብን? ማበረታታት ሰዎችን አለብን። ጳውሎስ እኮ ለዛ ነው እጆቼን በአንተ ላይ በመጫን በውስጥህ ያለውን የጸጋ ስጦታ እንድታቀጣጥለው አበረታታለሁ። Sunday school ብዙ ጊዜ የማደርገው ቢያንስ በወር አንዴ እጆቼን በመጡት ሰዎች ላይ እጭናለሁ፣ መጽሐፍ ቅዱሳዊ ስለሆነ። ለምን? I wanna see that የሚነሱ ሰዎች ማየት እፈልጋለሁ። እኔ ብቻ ሁሌ አስተማሪ እንድሆን አልፈልግም። ታላላቅ ሰዎችን ማየት እንፈልጋለን። ጳውሎስ ለዛ ነው እጆቼን በአንተ ላይ በመጫን እንድትናገር ትንቢት፣ እንድትናገር ልሳን፣ እንድትተረጉም ልሳን፣ አጋንንትን እንድትለይ፣ ታምራት እንድታደርግ፣ ስጦታክ እንዲነሳሳ ጸልያለሁ። አሬ እንጸልያለን። ሃሌሉያ። እግዚአብሔር በመሃላችን ሰዎችን ያስነሳ፣ እህቶችን ያስነሳ፣ ወንድሞችን ያስነሳ፣ እናቶችን ያስነሳ፣ አባቶችን ያስነሳ። ሁለተኛው ማጠቃለያችን ግን በብርቱ እንፈልገው። የመንፈስ ቅዱስ አሰራርን በብርቱ እንፈልገው። መንፈሳዊ ስጦታንም ይልቅን ትንቢትን መናገርን ምን በሉ? በብርቱ ፈልጉ። እንደገና ይደግምና ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ። ይሄ ትእዛዝ ነው። By the way ትንቢትን ስለመናገር እንድንጸልይ መጽሐፍ ቅዱስ ያዘናል። ይሄ የእያንዳንዱ አማኝ ኃላፊነት ነው። በእርግጥ በእኛ ዘመን አንዱ የገጠመን challenge ትንቢት መናገር ሳይሆን ብዙዎቻችን ምን እያደረግን አሁን ያለ ነው? ትንቢት እንዲነገረን ነው የምንፈልገው። አሁን ዛሬ ጸሎታችንን እንገለብጣለን። እኔ ራሴ ትንቢት መናገር እፈልጋለሁ። አልተሳሳትኩም። መጽሐፍ ቅዱስ ይለኛል ትንቢትን መናገር በብርቱ ፈልጉ። ኢትዮጵያ ድረስ እናንተ አለቀ እኮ ትራንስፖርታችንም። እንዲህ ስንት ቤት የሚሰራ፣ ስንት ለድሃ የሚሆን ገንዘብ ለ church እዚህ መጥቶ ስንት ነገር እኮ ፓስተር አለቀ እኮ ብሩ። ኢትዮጵያ ለጸሎት እየተኬደ ለስልኩ እኮ አለቀ። እንዴት አሁን አንቺ ለስልክ ይደወልልሻል እንድትጸልይ። እስቲ አሜን በሉ። መደወል ሳይሆን እንድደውይልኝ ጸልይልኝ ተብሎት ይደወልልሻል። I wanna reverse ይሄንን። ኧረ አሜን በሉ። ኧረ አሜን በሉ። I wanna reverse it። ባለፈው ደጋግሜ ሽሮ ከኢትዮጵያ አምጥተን፣ በርበሬ ከኢትዮጵያ አምጥተን፣ ጸሎትም ከኢትዮጵያ አምጥተን እንዴት እንችለዋለን? ኧረ አንችለውም እንዴ፣ እንትረፍ እንጂ እዚሁ። ሃሌሉያ። ትንቢትን መናገር በምን በብርቱ ፈልጉ። እስቲ ቁሙ እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር ከመሃላችን ወንድም ማርሻ አንዴናና በአጭር ጸሎት እንጸልያለን። ሰዓታችን የለም። ማርሻ ይመጣል ወደዚህ ካለ ቁሙ እስቲ ሁላችሁም ቁሙ። ህይወቴ ይለመልማል እያላችሁ ቁሙ። በኢየሱስ ክርስቶስም በላያችሁ ላይ በረከትን እናገራለሁ። ከሸተተው መንፈስ የተነሳ፣ ከመጣው መንፈስ የተነሳ፣ ከሰማችሁት ቃል የተነሳ የጠወለገ ነገራችሁ ይለምልም። ጉባኤው አሜን ይለኛል። ከሰማችሁት የዚህ የእግዚአብሔር ቃል የተነሳ የጠወለገ ነገራችሁ ይለምልም፣ ህይወታችሁ ይለምልም። አሜን በሉ እስቲ። ህይወታችሁ ይለምልም። በወንዝ ዳር እንደተተከለች ፍሬ፣ ቅጠሏ እንደማይረግፍ ፍሬ እንደምታወጣ ዛፍ በኢየሱስ ክርስቶስ ስም ህይወታችሁ ይለምልም፣ ትዳራችሁ ይለምልም። መንፈሱ ይሽተታችሁ፣ መንፈሱ ይሽተታችሁ፣ ቅባቱ ይሽተታችሁ፣ ጸጋው ይሽተታችሁ።